ሰላም፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ቆያችሁ? ሰላም ናችሁ ወይ? ሳምንታችሁ እንዴት አለፈ? እኛም በጣም ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ደህና ነው። ዛሬ ደግሞ በአንድ ሀሳብ ወደ እናንተ መጥቻለሁ። ትንሽ መዝሙር ልጋብዛችሁና ከዛ ወደ ሀሳብ እሄዳለሁ።
ነፋሱ ቢነፍስ ወጀቡም ቢያጓራ፣ በበዛው ሰላም አለ ከኔ ጋራ። ዓለም ብትነዋወጥ ማዕበሉ ቢበዛ፣ ነፍሴ እርፍ አለች በፍቅር ተይዛ። የዘላለሜ ነህ ሁሉም ሲቀር ኋላ፣ መልህቅ የሆንከኝ ግራ እንዳልጋባ። የዘላለሜ ነህ ሁሉም ሲቀር ኋላ፣ መልህቅ የሆንከኝ ግራ እንዳልጋባ። መልህቄ፣ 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 መልህቄ ያዝከኝ ኢየሱሴ። መልህቄ፣ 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 መልህቄ ያዝከኝ ኢየሱሴ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ።
የፍቅር ሰንሰለት አጥብቆ ይዞኛል። እኔ ብደክምበት መቼ ይተወኛል? በሞት ታች ወርደህ መልህቄ ያዝከኝ፣ ልዩ ፍጥረት ብሆን ሞትም እንዳይለየኝ። የዘላለሜ ነህ ሁሉም ሲቀር ኋላ፣ መልህቅ የሆንከኝ ግራ እንዳልጋባ። የዘላለሜ ነህ ሁሉም ሲቀር ኋላ፣ መልህቅ የሆንከኝ ግራ እንዳልጋባ። መልህቄ፣ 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 መልህቄ ያዝከኝ ኢየሱሴ። መልህቄ፣ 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 መልህቄ ያዝከኝ ኢየሱሴ።
ሃሌሉያ። ይህን ሙሉ መዝሙር እየሰማችሁ እንድትባረኩበት እጋብዛችኋለሁ። ጥሩ መልእክት ያለው መዝሙር ነው። ወደ መጠራታችሁ፣ ወደ ትኩረታችሁ የሚመልስ፣ የትኛውም ነገር ከኢየሱስ ክርስቶስ ፍቅር እንደማይለየን፣ ሞት ቢሆን፣ መከራ ቢሆን፣ ማግኘት ቢሆን፣ ማጣት ቢሆን የተረዳ አይነት መዝሙር ነው እና በዚህ ዘመን በተለይ ከምድር ጋር ተጣብቀን ብዙ ነገር ሊያስቀረን በሚያስብበት ሰዓት እንደዚህ አይነት መዝሙሮች የቱ ነው ከኢየሱስ ክርስቶስ የሚለየን ብለው ያነቁናልና ይህ መዝሙር እንድትሰሙ ጋብዛችኋለሁ። Directly ከዛሬ ከማነሳው ሀሳብ ጋር የተያያዘ አይደለም፣ ግን በዚህም ይሁን በዛም ግባችን ይሄ ነው የመጨረሻው ግባችን። እና ዛሬ ወደ እናንተ ይዤ የምመጣው ቀን ሳለ ቀን ሳለ፣ ሁሉም ቀን ሳለ ነው አይደለ? ቀን ሳለ ያለን ማን ነው? ጌታ ኢየሱስ ራሱ ነው። ዛሬ እምላችኋለሁ ከእኔ ተማሩ ያለን ጌታ ኢየሱስ ክርስቶስ አምላክና ጌታ ሆኖ ሳለ በምድር ስለኛ እንደ ሰው ሆኖ በተመላለሰበት ሰዓት ምን አለ? ባለፈው እንደነገርኳችሁ ለሁሉ ጊዜ ያለው ብዬ ወደ እናንተ እንደመጣሁት ጊዜ ተለክቶ ነው የተሰጠው ለኢየሱስ ክርስቶስም። ወደዚህ ምድር ከመጣበት ጀምሮ አገልግሎቱን ጨርሶ እስከሄደበት እስካረገበት ቀን ድረስ እግዚአብሔር ጊዜ ለክቶ ነው የሰጠው። ስለዚህ ግድ ቀን ሳለ ማለት ነበረበት አይደል? ቀን ሳለ ተወልዷል። ቀን ሳለ አድጓል። ባለፈው እንደነገርኳችሁ ቀን ሳለ ከዛ አገልግሏል። ቀን ሳለ አርጓል። ለእኛም እንደዚህ ነው። ሁሉንም ነገር የምናደርገው ቀን ሳለ ነው። ቀን የማይኖርበት ጊዜ አለ ማለት ነው indirectly። ስለዚህ አንድ ክርስቲያን ሁሉን ነገር መስራት ያለበት ቀን ሳለ ነው። ነገ የኛ አይደለም፣ ዛሬ በእጃችን ነው አይደል? ስለዚህ ዛሬ ቀን ሳለ እላችኋለሁ። ይህን ቃል ያገኘሁት ቀን ሳለ የሚለውን ከዮሐንስ ምዕራፍ ወንጌል ምዕራፍ 9 ቁጥር 4 ላይ እንደዚህ ይላል። በኢየሱስ ስም አነበዋለሁ። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። ዛሬ ከየዕለት ኑሮዋችን ጋር ነው ማገናኘው። Specially እንደ እናትና እንደ አባት ላነቃችሁ ፈልጋለሁኝ እና እኔ ለራሴ የነቃውበትና የገረመኝን ነገር ነው ዛሬ የምነግራችሁ። እንደ እናት ምን አስተዋልኩኝ መሰላችሁ? እንደነገርኳችሁ የ10 ወር፣ የ3 ዓመት፣ የ5 ዓመትና የ8 ዓመት ልጆች አሉኝ እና በእያንዳንዱ የእድሜ ደረጃቸው የሚጠይቁት ጥያቄ፣ በእያንዳንዱ የእድሜ ደረጃቸው ከኔ የሚፈልጉት፣ ከአባታቸውም ከእናታቸውም የሚፈልጉት እንደ ቀኑ ይለያያል። ስለዚህ ቀን ሳለ ያንን ነገር በሚፈልጉበት ሰዓት I have to provide፣ መስጠት አለብኝ። እና የመጀመሪያ ልጄን ብወስድ በየእድሜ ደረጃዋ ስላለፈችው ማለት ነው፣ የሆነ እድሜ ላይ የምትፈልገውን ነገር፣ አሁን ለምሳሌ 8 ዓመቷ ነው እንዳልኳችሁ፣ ከ1 ዓመት እስከ 3 ዓመት የምትፈልግ፣ ለምን 1 ዓመት ላይ የምትፈልግብኝን ነገር ወይም እስከ 2 ዓመት የምትፈልግብኝን ነገር ከ2 ዓመት ካለፈት በኋላ አትፈልገውም። ያንን ነገር የምትፈልገው በዛ ከ1 ዓመት በታችና ይሄ 2 ዓመት ትንሽ ሆና የነበረችውን ጊዜ የምትፈልገውን ነገር እስከ 3 4 ዓመቷ አትፈልገውም። ከዛ ደግሞ specially ከ6 እስከ 8 ባለው ደግሞ ከ2 እስከ 6 የፈለገችውን፣ በእድሜዋ የፈለገችውን ነገር ስትፈልግ አላየውም። ስለዚህ ቀን ሳለ ነው provide ላረጋት የሚገባው። እሷም ቀን ሳለ ነው ከኔ የፈለገችው። ለምሳሌ የሆነ ጊዜ አለ ልጆች በእነሱ አይን ወላጆቻቸው ሁሌ ትክክል የሚሆኑበት፣ right በቃ ናቸው ብለው የሚያስቡበት፣ የሆነ ነገር ይጠይቁና "ማሚ፣ ይሄ እንደዚህ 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 ነው አይደል? አዎ፣ በቃ ማሚ ናት ያለችው ትክክል" ብለው የሚሰሙን ሰዓት፣ ከኛ ብቻ መንገዱን የሚከተሉበት፣ right ና wrong ኡን የምንከትበት ጊዜ አለ የተሰጠን ለእኛ season። ይሄ ጊዜ እስከ 10 ዓመት ነው ብዬ አስባለሁ። ልጄ በእርግጥ 8 ዓመቷ ነው፣ ግን still ከትምህርት ቤት ስትመጣ attention ኔን ትፈልጋለች፣ ልታዋራኝ ትፈልጋለች። አንዳንዴ እንደውም ይደክመኛል፣ በቃ አራት ልጆች ስላሉኝ እንዳልኳችሁ በእርግጥ እግዚአብሔር ይረዳል። ነገር ግን የሆነ ጊዜ አለ በቃ attention ኣችሁን seek የሚያደርጉበት፣ ከእናንተ ጋር መጫወት የሚፈልጉበት፣ ከእናንተ ጋር ማውራት የሚፈልጉበት፣ በቃ ሁሉን ነገር ለእናንተ ሪፖርት የሚያደርጉበት ጊዜ አለ። ያን ጊዜ ካላወቅነው፣ ያን ጊዜ ካልሰጠናቸው፣ ያን ጊዜ አውቀን መልካም መልካሙን ጥቅጥቅ ካላደረግንባቸው empty ስለሚሆን ሌላ ነገር ያስገቡበታል። ወይም ደግሞ empty እንደሆነ ይቆይና የሆነ ጊዜ ይኖራል ደግሞ ከ10 ዓመት በኋላ maybe mommy ና daddy በቃ እንደ ድሮ attention የማያገኙበት፣ attention ኣቸው divert የሚደረግበት ወደ ሌላ ነገር። የዛን ጊዜ full ሆነው ከሆነ በቅድም ባልኳችሁ ነገር wrongly አይሄዱ። ለምን? Space የለውም፣ ሞልቷል። Attention seek በሚያደርጉበት ጊዜ፣ ወላጆቻችን right ናቸው ብለው በሚሰሙበት ጊዜ፣ ወላጅ right ትክክልና ትክክል የሆነውን ነገር ሞልቶ ከሆነ space ኡ ሙሉ ስለሚሆን ቀን ሳለ እንደሚል ቀን የሌለበት ሰዓት ላይ፣ ያ ጊዜ ባለቀበት ሰዓት፣ ጊዜውና ሰዓቱ ባለቀበት ሰዓት ላይ ልጆች ሲወጡ እንዳልኳችሁ space ኡ በመልካም ነገር የተሞላ ስለሆነ፣ በጥሩ experience የተሞላ ስለሆነ፣ ጥሩ የእናትነት ምክር፣ ጥሩ የአባትነት ምክር፣ ጥሩ የእናትና የአባት ተሞክሮ ሙልት ስላደረገው ሲወጡ በክፉ ነገር victim አይሆኑም። አሁን ለምሳሌ እኔና ባለቤቴ ልጆቻችን በተለይ ሁለታችን አንድ ላይ ሲያገኙን ያላቸው ደስታ በምንም በቃ የሚገለጥ አይደለም። በቃ የተጠራቀመ ነገር ይነግሩናል። ፊታችን show የሆነ በቃ መዘመር ይፈልጋሉ፣ ስፖርት መስራት ይፈልጋሉ፣ የሆነ ጥያቄ ይጠይቁናል፣ እንነግራቸዋለን። ብቻ በዚህም ይሁን በዛ በቃ ከትምህርት ቤት ገብተው ባለው ቆይታ እስከሚተኙ ባለው ጊዜ ደክሞናል ካላላችኋቸው በስተቀር unstoppable የሆነ ጥያቄ፣ ትምህርት ቤት የሆነ ነገር እንዲሆኑ፣ ከዛ ያንን አጋጣሚ ትጠቀሙና እንደዚህ እኮ ማድረግ አለብሽ የምትሉት ጊዜ ይኖራል። የሆነ ጊዜ ደግሞ አለ ከፊታችን የሚመጣ። የመጀመሪያ ልጅ አሁን ኤሉ ነው ስሟ። ኤሉዬ አንዴ ላናግርሽ? No mommy፣ ይህን እየሰራው ነው የምትለኝ ጊዜ። በፊት ግን እሷ ናት የምትለምነኝ። Mommy ይሄኛውን ደግሞ ይህን ደግሞ ድክም እስከሚለኝ የምትጠይቀኝና የምታዋራኝ season አለ፣ ቀን ሳለ ያለኔ ቀን ነው። በጠየቀችኝ ጥያቄ መልካም መልካሙን መሙላት። የሆነ ነገር ልታመጣልኝ ትችላለች። አሁን ለምሳሌ ብዙ ጊዜ ከምታመጣልኝ ጥያቄዎች teacher ኤ artificial nail ታደርጋለች፣ ትክክል ነው ትለኛለች። አይደለም፣ በእኔ አስተዳደግ አይደለም። እግዚአብሔር በሰጠን ነገር መዋብ አለብን። እግዚአብሔር በሰጠን ጸጉር መዋብ አለብን። Naturally እናምራለን። Careful መሆን ያለብን manner ኣችን ላይ ነው። እላታለሁ። ስርዓታችን ላይ አዛኝ መሆን አለብን። ሰውን ሁሉ በክርስቶስ ፍቅር ማወቅ አለብን። ረጂዎች መሆን አለብን። ሩህሩሆች መሆን አለብን። ይሄ እዚህ ላይ ነው መጨነቅ ያለብን። ስለዚህ እኔ አልመክርሽም፣ እኔም አላደርግም አይደል፣ ላንቺም አልመክርሽም። እነዚህን ጥያቄዎች ማቅረብ ከጀመረች ጀምሮ ካቆምኩት ነገሮች ውስጥ ብዙ artificial ነገር አልጠቀምም፣ ጌታ ረድቶኝ። አልፎ አልፎ ፎቶ ልነሳ ስል እንደዚህ የቤተሰብ ፕሮግራም ሲኖር ሊፕስቲክ እጠቀም ነበር። እሱንም መልካም ምሳሌ ለልጄ እንዲህ ከምነግራት ያለፈ የህይወት ተጽዕኖ ማድረግ ስላለብኝ ነገ ልጄ ስታደርገው ላየው ስለማልፈልግ ዓለምን እንድትመስል ሳይሆን እግዚአብሔርን እየመሰለች በኑሮዋ እግዚአብሔርን የምትኮንን እንድትሆን ስለምፈልግ መጠቀም የለብንም ስላ ሊፕስቲክ ትጠቀም የለ እንደ ስትለኝ wow I said መልካም ያልሆነ ምሳሌ ልጄ ላይ ማድረግ እንደሆነ ሲገባኝ ሄሉዬ አልፎ አልፎ ፎቶ ስንነሳ ነው ያደረግኩት። እሱ መልካም አይደለም፣ ስለዚህ ትቼዋለሁ። ከአንቺ አይበልጥም፣ አንቺን ከማዳን አይበልጥም። ቀን ሳለ ትቼዋለሁ። ዓይንሽን ከፍተሽ በምታይኝ ሰዓት፣ ልብሽን ከፍተሽ በምትሰሚኝ ሰዓት፣ ምሳሌ ባረግሽኝ ሰዓት ትቼዋለሁ። እኔ naturally እግዚአብሔር ውብና ድንቅ አድርጌ ፈጥሬሻለሁ ብሎኛል። ስለዚህ በቂ ነው። እግዚአብሔር ያበራልኛል። እግዚአብሔር ውበቴ ነው። እግዚአብሔር ሞገሴ ነው። እግዚአብሔርን የምትፈራ ሴት ከላይ ሞገስ አላት። በብዙ ሜካፕ ከተሽቆጠቆጠች ሴት እሷ ያማረች ናት። ለምን? እግዚአብሔር ነው ውበቷ። እግዚአብሔርን መፍራት ነው ውበቷ ብዬ እነግራታለሁ፣ ነግሬያታለሁ። ቀን ሳለ የማትሰማኝ ጊዜ አለ ልላችሁ ነው። አሁን ግን ሁሉን ጥያቄ ወደ እኔ በምታመጣበት ሰዓት mommy ይሄ ትክክል ነው እንዴ? Because mommy በእሷ አይን mommy ናት ትክክል፣ በእሷ አይን daddy ነው ትክክል። ስለዚህ የሆነ wrong ነገር ስታይ ወይም ጥያቄ የሆነባት ነገር ስታይ ወደ እኔ አምጥተዋለች። እኔ ደግሞ ቀን ሳለ ጆሮ በሚሰጠኝ ሰዓት፣ ልብ በሚሰጠኝ ሰዓት፣ right ነሽ ተብዬ በምታሰብ ሰዓት ምሳሌ ማስቀመጥ ስላለብኝ ቀን ሳለ ኤሉዬ እኛ artificial መሆን አልተፈቀደልንም። ስለ ጸጉር ቀለምም ትጠይቀኛለች። ጥያቄዋ ብዙ ነው። የመጀመሪያ ልጄ አንዳንድ ሰዎች ጸጉራቸውን ቀለም ይቀባሉ፣ በእነሱ way ትክክል ሊሆን ይችላል። እኔ ደግሞ በእኔ መረዳት አልተፈቀደልኝም፣ አላደርገውም፣ አንቺም አታደርጊውም። የእኛ manual የእግዚአብሔር ቃል ነው። ዓለምን እንድንመስል አልተጠራንም። ይልቅ ዓለም እኛን እንዲመስል በመልካሙ ምሳሌያችን እንጸየፈውና naturally glow እንደምናደርግ የኛ ውበት እግዚአብሔርን መፍራት እንደሆነ እናሳያቸዋለን። ስለዚህ ጸጉርሽ እንደዚሁ ያምራል። እግዚአብሔር black አርጎ ሲፈጥረው፣ ጥቁር አርጎ ሲፈጥረው ጸጉርሽ ውብ ነው። እግዚአብሔር ይኸውልሽ የፈጠረውን ነገር ሁሉ ፈጠረና አልኳት። በመጀመሪያው ቀን ሰማይና ምድርን ፈጠረ፣ አየው መልካም ነው አለ። አንቺንም ሲፈጥርሽ አየና ምን እንዳለ ታውቂያለሽ አልኳት። ኤሉዬ ጥቁር ጸጉር ሲኖራት፣ brown skin ሲኖራት the way በቃ እንደዚህ አካሏ በተቀመጠበት መልኩ ሲያያት መልካም ነው ስላለ መልካም ነው። ተጨማሪ ነገር ስትጨምሪ መልካም አይደለም። ይህን ጸጉር ጥቁር ነው አይደለ? Brown አደርገዋለሁ እስቲ no መልካም አይደለም እያልሽ ሰሪውን እየተቃወምሽው ነው። ስለዚህ ለእኔ የሚገባኝ የኔ መረዳት ይሄ ነው። እግዚአብሔር ለእያንዳንዱ ለሰጠሽ አካል መልካም ነው ስላለ መልካም ነው። ዙሪያሽ መልካም ነው አይደለም ቢል ንገሪያቸው። እንደ እግዚአብሔር ቃል መልካም ነው በያቸው እንጂ መልካም አይደለም brown ላርገው እያልሽ እንዳትጨናነቂ። የህይወትሽ manual ይሄ ነው። ጥያቄውን ስላመጣሽ ቀን ሳለ ሃሌሉያ። እልፍ ነው ጥያቄዋ። ለእኔ ግን ደስ ነው የሚለኝ። ለምን ቀን አለ እናትና አባት የማይሰሙበት፣ ራሳቸው right እንደሆኑ የሚያስቡበት season፣ ያ season ላይ ግን ቀን ሳለ ይሄ በሚጠይቁበት ሰዓት ሞልተናቸው ከሆነ ቅድም እንዳልኳችሁ ልጅህን በምትሄድበት መንገድ ምራው። ነገ ምን አይነት ልጅ ነው ማየት የምትፈልጉት? የሆነ artificial የሆነ artificial ጸጉር የሚቀጥል artificial artificial ሁሉ ነገር የሚሆን ከሆነ it's fine። ካልሆነ ግን ዛሬ የምትጠቀሙትን artificial ሁሉ መተው አለባችሁ። እኔ የመጀመሪያ ጥያቄ የመጣብኝ እሱ ነው። አስተማሪ እንደዚህ ሜካፕ አርጋ ምናምን ምናምን ስትለኝ no፣ የኛ መንገድ ይሄ ነው። እኛ artificial የሆነ ነገር አያስፈልገንም። እግዚአብሔር ሲፈጥረን መልካም ነው ብሎ ነው የፈጠረን። ስለዚህ no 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 ብለን የምንጨምረው መልካም አይደለም፣ no እያልነው እየተቃወምነው ነው ስላት፣ ታዲያ አንድ ነገር አገኘችብኝ። ለምን ከንፈርሽን ሊፕስቲክ ትቀቢያለሽ? መልካም አይደለም እያል okay, you're right፣ ጌታ ሆይ ማረኝ፣ ከልጄ አይበልጥም። ስለዚህ ወዲያው cut ነው ያደረግኩት። ለምን በምትሄጅበት መንገድ ምሪያት ትከተልሻለች ስለተባልኩ እንዲከተለኝ የምፈልገው ትውልድ እንደዚህ አይነት ትውልድ አይደለም። ያለምን ኮተት የጣለ፣ በሁሉ ነገር እግዚአብሔርን የሚያከብር፣ artificial ያልሆነ ትውልድ ነው ማየት የምፈልገው ትውልዴ፣ ልጆቼ። ስለዚህ ማድረገውን እንደሚከተለኝ ሲያውቅ okay አልፈልገውም፣ ልጆቼ እንዲሆኑት የማልፈልገውን ነገር ሁሉ ከህይወት avoid አደርገዋለሁ። Sorry፣ ስለሚያዩኝ ማለት ነው። በተለይ ሁሉም ልጆቼ ነው የሚያዩኝ። የመጀመሪያ ልጄ ግን በከባድ አስተያየት ነው የምታየው። አታሳልፍም። ትጠይቃቸዋለች። መጀመሪያ trap ውስጥ ነው የምትከታችሁ። እንዲህ እንዲህ ጥሩ ነው እንዴ? አይደለም። ታዲያ ለምን ታደርጊዋለሽ? ሄሉዬ ማሪኝ፣ አላደርገው። ይሄ ታዲያ ቀን ሳለ ነው እንዳልኳችሁ፣ ቀን ሳለ ወላጅ ትክክል ነው ተብሎ በሚታሰብበት ሰዓት ያ ጊዜ እንግዲህ ትልቅ እድል ነው። መልካም መልካሙን የምንሞላበት፣ ነገ የሚጸልይ ልጅ እንዲኖረን እንፈልጋለን። ቀን ሳለ በሚያያችሁ ሰዓት እና እናንተ የእነሱ ቢዝነስ በሆናችሁ ሰዓት፣ in case mommy ምን እየሰራሽ ነው ብላችሁ በምትታዩበት ሰዓት ወይም mommy የት ናት mommy mommy እየተብላችሁ በምትፈልጉበት ሰዓት፣ የለም ይሄ የልጅ ጊዜ እዚህ ነኝ አሁን ምንድን ነው በምትሉበት ሰዓት፣ አሁን ጠርተሽኝ አሁን የምትሉበት ሰዓት አለ አይደል? ቀን ሳለ ያ ጊዜ ስትጸልዩአችሁ ጠዋት ተነስታችሁ እንደሚጸለይ እዩዋችሁ። የእግዚአብሔር ቃል እንደሚነበብ እንደሚጠና እዩዋችሁ። ቀን ሳለ ከሆነ ከ10 ከ11 ከ12 ዓመት በኋላ mommy mommy እንደ ድሮ ይቀንስና በቀን ሁለቴ ይሆናል። ራሳቸውን ራሳቸውን በመርዳት ይጀምራሉ። Attachment ኡ እየላላ ይሄዳል። ስለዚህ ያ ጊዜ ብትናገሩ ጊዜው አልፏል፣ expired አድርጓል። በቃ ተለክቶ የተሰጣችሁ ቀን ሳለ ተብሎ ይሄን ስራ ልትሰሩ ማለት ነው። ጥቅጥቅ አርጋችሁ ልጅህን ነው አይደል? ልጅ በተለይ ልጅ እያሉ ነው። ሲያድጉማ የሚያዩት ነገር እልፍ ነው። ግን ይሄ በእናንተ ቁጥጥር ስር ተነሺ፣ ተቀመጪ፣ ብዪ፣ አትብዪ፣ ልቀቂው፣ ያዡ የምንልበት ሰዓት ላይ ቀን ሳለ መልካም መልካሙን ሁሉ ልንሞላ፣ መልካም መልካሙን በኑሯችን ልናሳያቸው፣ ከዛ ቀጣይ በሆነው ደግሞ ዘመን ቀን በሌለበት መሸ በተባለበት ሰዓት እኛ ስራችንን ጨርሰናል።
እስከ 10 ዓመታቸው ጥቅጥቅ አድርገን ውልፍች እንዳይሉ አድርገን ቀን ሳለ ከዛ እናርፋለን። ቀን ሳለ እላችኋለሁ፣ ቀን ሳለ ትላንት አይደለም ከትላንት ወዲያ Friday ምን ሆነ መሰላችሁ? ብዙ social media አለ አይደለ? እንደ ኢንስታግራም፣ ቲክቶክ ብዙ እኔ ላቀው ስላልፈለግኩ አላወቅኩም። እና የሆነ ጊዜ ኢንስታግራም ከፈትኩኝና social ምንድን ነው ፌስቡክ ብቻ ነው ያለኝ። ሌላ መጨመር አልፈልግም። ለምን? ጊዜን እንዲወስድብኝ፣ የልጆቼን ጊዜ እንዲወስድ አይፈልግም። የራሴን ጊዜ እንዲወስድ፣ የባሌን ጊዜ እንዲወስድብኝ አልፈልግም። እና okay አሁን ኢንስታግራም ብከፍት አልኩኝ። ገና የከፈትኩት ነው። ምንድነው ጥቅሜ? ጊዜን ነው የሚወስደው። ፌስቡክ የሚወስድብኝ የተወሰነ ጊዜ አለ። እንደገና ደግሞ ሌላ ጊዜ ወሳጅ ነው። ስለዚህ ቀን ሳለ ነው አይደል ሁሉም መስራት ያለብኝ። የተጠቀምኩበትን ነው የምነግራችሁ፣ በእውነት ነው የምላችሁ። ስለዚህ አያስፈልገኝም። ከፍቼው አንድ ቀን ሁለት ቀንም አልተጠቀምኩትም፣ ዘጋሁት። ቀኔን ነው የሚወስደው። ቀን ሳለ መስራት ያለብኝ ነገር፣ invest ማድረግ ያለብኝን ነገር ሊወስድብኝ ነው። ስለዚህ ገና ስር ሳይሰድ ህይወቴ ላይ ቆረጥኩት። Friday ላይ ደግሞ እንደዚህ የምሰራቸውን ቪዲዮዎች ቲክቶክ ላይ ከለቀኳቸው ብዬ እየከፈትኩት ጥቅሙና ጉዳቱን ማሰብ ጀመርኩኝ። ከዛ በፍጹም በዜሮ ተባዛ። በፍጹም ቆረጥኩት። ለምን? ጌታ ኢየሱስ ክርስቶስ ቀን ሳለ ተብሎ እንደተሰጠው ከውልደቱ በ30 ዓመቱ ነው አገልግሎቱን የጀመረው። ከዛ serious አገልግሎት ያገለገለው 3 ዓመት ነው። ከዛ በኋላ አረገ። በቃ 33 ዓመት ነው የተለካለት። ለእያንዳንዳችን ስንት እንደተለካ ባናውቅም ህይወት ግን season አለው። በተለይ ወላጆች የሆናችሁ የሆነ ልጆቻችን የሚሰሙን ጊዜ ምሳሌ ማስቀመጥ ያለብን ዱካችንን ማሳየት ባለብን ሰዓት ካልተጠቀምነውና በተከፈተው social media ሁሉ እየገባን ራሳችንን busy ካደረግን ስንነቃ ቀን የሌለበት ሰዓት ይሆንና ወይ ተመልሰን አናርመው፣ regret ማድረግ ይሆናል። ስለዚህ የሆነ የምታደርጉትን ነገር ትርፉና ጉዳቱን you have to calculate። እና እኔ okay ቲክቶክ አያስፈልገኝም፣ ከህይወት እኔንም ልጆቼንም ቤቴን የሚያጎድል ነገር አልፈልግም። Okay ፌስቡክን የከፈትኩት I think graduate አድርጌ ነው የዛሬ 12 11 ዓመት graduate እንዳደረግኩ ማለት ነው። እና single ሆኜ ማለት ነው። ከዛ በኋላ የጨመርኩት ሌላ የለም፣ ዩቲዩብ ነው። በቃ እንደዚህ ቪዲዮዎቼን upload ለማድረግ መዝሙር ለመስማት ካልሆነ በስተቀረ የልጆቼን ጊዜ፣ የቤተሰቤን ጊዜ፣ ከእግዚአብሔር ጋር ያለኝን ነገር የሚነካ ነገር አልጨምርም። ስለዚህ ዛሬ አላስፈላጊ ራሳችሁን busy የሚያደርግ ነገር ውስጥ ገብታችሁ ከሆነ በጌታ ፍቅር አስጠነቅቃችኋለሁ። ሁሉ ነገር ቀን ሳለ ተብሎ ነው የተሰጣችሁ። I'm sorry። ጌታ ኢየሱስ ክርስቶስ እንኳን ጌታ ሆኖ ቀን ሳለ የላከኝን የአብን ፈቃድ ቶሎ ቶሎ ላድርግ፣ ማንም የማይሰራበት ጊዜ ይመጣል።
እንዳልኳችሁ ነው። የልጆቻችሁ እድሜ የሚሰሟችሁ ጊዜ ተለክታለች። በቃ አንዳንዴ ለደስታዬ ይለዋለሁ፣ ከስራ ስለሚመጣ ይደክመውና ቆይ በቃ ምናምን ወይ ካላቸው ደስታዬ አሁን እንደዚህ ላይ ላይ ሲጨፍሩ ገና በሩ ኳኳኳ ሲል ቤቱ ይንጫጫሉ ነው የሚለው። በቃ ደስታቸው። ከዛ ደግሞ በቃ የቀን ውሏቸውን ሲነግሩት አንዱ ላዩ ላይ ሲጨፍር በቃ ድክምክም ይለውና ልክ በቃ አሁን ሲላቸው ደስታዬ ትንሽ ጊዜ ነው፣ በተለይ ኤሉዬ ቀረክ enjoy አድርገው እለዋለሁ። ነገ season ኑ ነው፣ ጊዜው ነው። ስለዚህ እንዳሁኑ አይሆንም። Room ዋን ዘግታ ኤሉዬ ሰላም እኮ አላልሽኝም ልትላት ሁሉ ትችላለህ። Oh daddy፣ ስራ እየሰራው አልሰማሁህም። እንዲህ calm የሚሆንበት ጊዜ ደግሞ አለ። ስለዚህ memory ዋ ነው፣ ተዋት እለዋለሁ። ገብቷቸዋል። አንዱ ስንቅ ነው። አሁን እኔ ብዙ አባቴ እንዲህ አድርጎልኝ፣ እናቴ እንደዚህ፣ እህቴ እንደዚህ የምለው memory አለኝ ቀን ሳለ ስላለፈ ስለተደረገልኝ። ስለዚህ አሁን ይሄም ቀን ሳለ የምንሰጣቸው ነገር ነው። Mommy በቃ የሆነ የሚጮሁት ወጥተን ስንገባ ከሆነ ጊዜ በኋላ ብንፈልገው አናገኘውም። ቤቱ ጸጥ ይላል። ኤሉዬ አለሽ እንደ የምንልበት ጊዜ አለ አይደል? Oh God፣ አስፈሪ ነው። አሁን እንደዚህ ያለውን ጫጫታውን ስለምንወደው ያን ጊዜ ሳስበው እኔ ፈራዋለሁና እና ዋናው point ኤ ግን ምንድን ነው? Memory ውንም save አድርጉት። እንዴት ካላችሁኝ make sure family time ይኖራችሁ። I know ዓለም busy የሆነችበት ጊዜ ነው፣ ግን whatsoever በሳምንት አንዴ ሁሉ ቢቀር የሆነ ቦታ ሄዳችሁ ከቤት ወጣ ብላችሁ፣ እኛ አሁን ቅዳሜ it's a must፣ የፈለገ ደስታዬ ፕሮግራም ቢይዝ አይቀርም፣ ደስታዬ ሰርዘው ነው ምለው። እንዴት መልካም ጊዜ እንደምናሳልፍ ወጣ ብለን ወይ ከልጆቻችን ጋር ፓርክ ውስጥ ኳስ እንጫወታለን። ደስ እንዲላቸው ሩጫ እንወዳደራለን። አውቀን እየተሸነፍንላቸው፣ ለነገሩ አውቀንም ባንሆን እንሸነፍ ይሆናል። እንሯሯጣለን። ብቻ የሆነ በ memory እንዲቀርላቸው የለም mommy እንዲህ ታረግ ነበር፣ mommy እንዲህ ታረጊ ነበር የሚባል ነገር ቀን ሳለ። ነገ ሄሎዬ እንደዚህ ብላት ከኔ ጋር ትሯሯጣለች አትሯሯጥም። እኔም ከፍ ወዳለው ወደ እርጅና ልበለው ፈረዋለሁ። እኔ ልጅ መሆን ነው የምፈልገው። ወደዛ ነው የሚሄደው። ሄሉዬ ደግሞ ወደ እኔ ስትመጣ ያንን አንደግመውም፣ ቀን ሳለ አድርገን ጨርሰነዋል። ስለዚህ ቀን ሳለ እያንዳንዱ በእድሜ ደረጃቸው ያለውን መልካም ነገር እንዲያገኙ እርዷቸው። እንደ እናትና እንደ አባት የቀረው ይቅር። በጥቃቅን ነገር የሆነ ነገር ለማግኘት የልጆቻችንን ጥሩ ነገር እንዳናጣው ማለት ነው። ይሄ ነገር ቀልድ እንዳይመስላችሁ፣ ነገ ለሚመሰርቱት ቤተሰብ ራሱ መልካም ተጽዕኖ አለው። በቤተሰብ ወጥቶ ጊዜ መውሰድ እንደሚያስፈልግ፣ በቤተሰብ መሰማማት፣ ቁጭ ብሎ ጊዜ አንዱ አንዱን ሲያወራ መሰማማት፣ አሀ እያልኩኝ ኤሉዬን ስሰማት confidence ሷ እየጨመረ በሰው ፊት ሁሉ መናገር ትደፍራለች። ለምን? እኔ እናቷ ጆሮ ሰጥቻታለሁ። እስከ ስህተቷ እሰማትና ገብቷችኋል። ስህተቷን እያረምኩ no ለምን ጊዜ ስለሰጠኋት መቼ ቀን ሳለ እሷም እኔ right ነኝ ብላ በምታስብበት ሰዓት እኔ እናቷ no, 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 mommy ናት የምታውቀው በምትለኝ ሰዓት አይገርማችሁም? አንዳንዴ በቃ ከእናንተ የተሻለን ሰው ሲያደርገው አይታ no እንዴት እንደዚህ ያደርጋል mommy እንደዚህ ነው አይደል የምትላችሁ ጊዜ የለ የሚሏችሁ የለ። ያ ጊዜ ነው ታዲያ መልካም መልካሙን ጥቅጥቅ የምታደርጉበት። እኔ ጌታ ረድቶኝ ልጆቼን by the way የ Sunday school አስተማሪ ነበርኩኝ። በዚህ አጋጣሚ ኢትዮጵያ ቤተ ኢየሱስ እግዚአብሔር እድል ሰጥቶኝ በ Sunday school አስተማሪነት በጣም መልካምና fruitful የሆነ ጊዜ አሳልፌያለሁ። ፍሬን አየዋለሁ አሁን ልጆቼ ላይ ደስ ይለኛል። እና ይህንንም እንደዚህ ቃል share ማድረግ እግዚአብሔር እነሱ ላይ ነው ያስተማረኝ። እነሱን ሳስተምር የእውነቴን ቃል ተዘጋጅቼ ነው የምሄደው። መዝሙር ሰርቼበት፣ መዝሙር አስጠንቼቸው፣ ቃል preach አድርጌ እዛ ላይ ለካ እግዚአብሔር እኔን እያሰለጠነ እያሳደገ ነበር እነሱ ላይ፣ እነሱንም እየሰራ እኔንም እያሳደገ ለዛሬ። እና አሁን ምን አደርጋለሁ? ማታ ማታ ቶሎ homework ኣቸውን አሰርቼ የሚያጠኑትን አስጠንቼ ህፃን ልጄን ይዤ ቁጭ እልና ምንጣፍ ላይ አስቀምጬ ለነገ ስንቃቸውን ጥቅጥቅ አደርጋቸዋለሁ። ነገ እንደማይሰሙኝ ስለማቅ አሁን በሚሰሙበት ሲወዱት፣ በእውነት ነው የምላችሁ። አንዳንዴ ሁለት አርጊ ይሉኛል። በጌታ ፊት ነው የምነግራችሁ። ማሚ ሶስት አርጊው ይሉኛል፣ story ውን ማለት ነው። በጣም ነው የሚወዱት ያንን ጊዜ። የእግዚአብሔርን ቃል የምትጠቀጥቁበት ጊዜ ያ ነው። ቀን ሳለ ልጅህን በተባለበት ሰዓት በኑሯችሁም እየኖራችሁት እንደገና በቃልም ትነግሯቸዋላችሁ። ለምን? ይህን ቃል በልባቸው ይሰውሩት ዘንድ፣ አንተን እንዳልበድል ሕግህን በልቤ ሰወርኩ ይላል ዳዊት አይደል በመዝሙር 119 ላይ። ስለዚህ እግዚአብሔርን እንዳይበድሉ በልባቸው ውስጥ የእግዚአብሔርን ሕግ ሰውሩላቸው። ካልሰወራችሁላቸው እግዚአብሔርን ይበድላሉ። ለምን? አያውቁማ። መበደላቸውን እንኳን አያውቁም። ሲዋሹ ውሸት ኃጢአት እንደሆነ በጊዜ ካልሰወራችሁላቸው፣ ጊዜ ሰጥታችሁ አስቀምጣችሁ ካላስተማራችኋቸው አታውቁምና ትስታላችሁ እንደሚል የእግዚአብሔር ቃል ስለማያውቁ ይስታሉ። ከነገራችኋቸው ግን አስቀምጣችሁ ቀን ሳለ ጊዜ ከሰጣችኋቸው believe me ከደሙ ነፃ ናችሁ። የእግዚአብሔር ቃል ያዘዛችሁን አደራችሁን ተወጥታችኋል። እኔ እለዋለሁ ጌታ ሆይ ትውልዴ ላይ የምችለውን ሁሉ አደራህን እወጣለሁ። አርጌ ያልከኝን ሁሉ responsibility ን እወጣለሁ። ከዛ ውጭ የእግዚአብሔር ድርሻ ነው ወገኖች። የእናንተ ድርሻ ልጅህን በምትሄድበት መንገድ ምራው፣ በቃልና በኑሮ አሳዩአቸው። ሕጉን ደግሞ በልባቸው ሰውሩላቸው። እግዚአብሔር ቃል እንደዚህ ይላል፣ በዚህ ጉዳይ ላይ እንደዚህ ይላል፣ በዚህ ጉዳይ ላይ እንደዚህ ይላል። ሕጉን በልባቸው ሰውሩት። የሆነ ችግር face ሲያደርጉ የእግዚአብሔር ቃል ሲናገር ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እንደሚል የሆነ ነገር face ሲያደርጉ ያበሩታል፣ ያሳያቸዋል። የእግዚአብሔር ቃል no ይሄ wrong ነው፣ አታደርጊውም፣ ኦ አላደርገውም ብለው በኃጢአት ላይ የሚጨክኑ ይሆናሉ። ለምን? በጊዜ ሕጉን በልባቸው ስለሰወራችሁላቸው። That's your responsibility as a parent። ማብላትና ማጠጣት ማልበስ ብቻ አይደለም። ትምህርት ቤት መላክ ብቻ አይደለም።
ጎበዝ የሆኑ ግን ግብረ ሰዶም የሆኑ ሰዎች አሉ። ይጠቅማል። እግዚአብሔርን ባላወቁ መጠን ለማይረባ አይምሮ አሳልፎ ሰጣቸው ይላል እግዚአብሔር ራሱ። ስለዚህ እግዚአብሔርን እንዲያውቁ አድርጓቸው። እግዚአብሔርን ባወቁ ቁጥር ለማይረባ አይምሮ አሳልፎ አይሰጡም። ስለዚህ የእግዚአብሔር ቃል ሲናገር የኤሊ ልጆች እግዚአብሔርን አያውቁም ነበርና ምናምንቴዎች ነበሩ ይላል። ስለዚህ ምናምንቴ ልጅ ላለማሳደግ እግዚአብሔርን ማሳወቅ ዘኪ። ስለዚህ ዛሬ ቀን ሳለ ልጆቻችሁን ቁጭ አድርጋችሁ የእግዚአብሔርን ቃል ጠቅጥቋቸው፣ ለማይረባ አይምሮ አሳልፈው እንዳይሰጡ። እግዚአብሔርን የማያውቁ ከሆኑ ለማይረባ አይምሮ ታልፈው ይሰጣሉ። ኃጢአትን ሁሉ የሚያግበሰብሱ፣ ሁሉ በዓይናቸው ፊት የቀለለ፣ እግዚአብሔርን ሲያውቁ ግን የከበረውን ከተዋረደው ይለዩና no የሚሉ ይሆናሉ።
የቀረው ይቀራል እንጂ እግዚአብሔርን አላሳስብም የሚሉ በህይወታቸው ዋጋ የተመኑ ይሆናሉ። ስለዚህ እግዚአብሔርን እንዲያውቁ ፍቀዱላቸው፣ ጊዜ ስጧቸው። እንደ parent የቀረው ይቅር፣ ልንገራችሁ፣ የሚበልጠውን ነገር ስጧቸው። እኔ ያው በእግዚአብሔር ፊት ነው የምነግራችሁ፣ ቁጭ አድርጌ እርጉዝ እንኳን ሆኜ አይቀረኝም። ለእኔ እዚህ ጋር ለመድረስ ትልቁ እግዚአብሔርን እንዳውቅ መፈቀዴ ነው። ክብሩ ይስፋ። ትልቁ ትልቁ ሀብት። ስለዚህ ዛሬ ይህንን ሀብት ስጧቸው። እግዚአብሔርን በማወቅ እግዚአብሔርን መፍራት ይመጣል። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ግን ለመፍራት እግዚአብሔርን ማወቅ ያስፈልጋል። ትልቅነቱን ማወቅ ያስፈልጋል። የሚወደውንና የሚጠላውን ማወቅ ያስፈልጋል። ስለዚህ እግዚአብሔር የሚወደውን ንገሯቸው፣ የሚጠላውን ንገሯቸው። ይህ ቃል ያልተነገረ እውነት የለም። ጌታ ኢየሱስ እውነት፣ ህይወት፣ መንገድ አይደል? እውነቱን አሳዩአቸው። ጌታ ኢየሱስ እሱ ህይወት ነው። የህይወትን መንገድ አሳዩአቸው። ጊዜ ስጧቸው ቀን ሳለ እያልኳችሁ። ስለዚህ ቀን ሳለ እግዚአብሔርን እንዲያውቁ ፍቀዱላቸው። እንዴት? ማታ ማታ 30 ደቂቃ አትውጡ። አንዳንድ ቃል የእውነት እየተዘጋጃችሁ ጌታ ሆይ ዛሬ ምንድን ነው የምትሏቸው? እኔ ቀኑን ሙሉ ነው በእውነት kitchen ም ስገባ ዛሬ ጌታ ሆይ ለልጆቼ ምንድን ነው የምትላቸው? ምንድን ነው የምታስተምራቸው? ዛሬ ለእነሱ ያለ ነገር ምንድን ነው? ሄሉያ አትለቀኝም። በጣም ነው የምትወደው። እንደውም ጠዋት ልትወጣ ስትል ማሚ ሁለት አዘጋጅ እሺ ትለኛለች። ይደክማችኋል፣ መተኛት አለ፣ ግድ የለሽም። ከዛ አስተምራቸውና ጥያቄ ጠይቃቸዋለሁ። Compete ያደርጋሉ። ከዛ እላቸዋለሁ store ስሄድ የሆነ ነገር ይዤ እመጣለሁ እላቸዋለሁ በደንብ ለመለሰ። ያው ትንሿ ትንሽ ስላላደገች 3 ዓመቷ ነው፣ fun ታደርገዋለች። ዲቡዬና ኤሉዬ ግን compete ያደርጋሉ። ቃጫቸውን እያወጡ ምናምን ደስ ይለኛል። ከዚህ በላይ የምሰጣቸው ነገር የለኝም። ልጆቼ በእግዚአብሔር መንገድ ሲሄዱ ከማየት ሌላ የህይወት ጥጋብና እርካታ የለኝም። ሃሌሉያ። ስለዚህ social media ውን ጋብ አድርገን አንድ በቂያችሁ ነው ከብዙ ሰዎች ጋር ለመገናኘት። ቅንስ አርጉትና ቀን ሳለ ለልጆቻችሁ ጊዜ ስጡ። እግዚአብሔርን እንዲያውቁ እርዳቸው። ቀን ሳለ ምሳሌ አስቀምጡላቸው። ቀን ሳለ የቤተሰብ time ይኖራችሁ። ቀን ሳለ ማድረግ ያለባችሁን ሁሉ አድርጉ። የሆነ ሰዓት እንዳልኳችሁ knock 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 ስታደርጉ no no no፣ full ሞልታችሁት ከሆነ ጥሩ ነው። Empty ከሆነ ግን ያኔ ጊዜውም አልፏል፣ እናንተም አትሰሙ። ስትወጡ የሚሰሙት ሌላ ነገር ነው። በዛ የሞሉና ለማይረባ አእምሮ አልፈው ይሰጣሉ። ስለዚህ ቀን ሳለ በነገር ሁሉ እግዚአብሔርን የሚያውቁበትን መንገድ ፍጠሩላቸው። Family time ይኑራችሁ። ጧት ጧት እኛ በፍጹም ሳይጸልዩ አይወጡም። ደስ ይለኛል። አባታቸው ደስታዬ በጣም የተወደደ ባልና አባት ነው። በጌታ ፊት ነው የምላችሁ። ብዙ ጊዜ ቪዲዮ አነሳቸዋለሁ ስለሚገርመኝ እና ስብስብ አድርጎ አቅፎ ጸልዮላቸው ነው ይዟቸው የሚወጣው። ማታም ስንገባ ጸልየን ነው። ለምን እንደሆነ ታውቃላችሁ? የህይወት ልምዳቸው ሆኖ እንዲቀጥሉትም ስለምንፈልግ ነው። አንዳንዴ daddy ሳይኖር እኔ ከሆንኩኝ እንጠዳደፋለን። ያው እኔ አራት ልጅ ይዤ ስለሆነ ማደርሰው የዛን ጊዜ ሄሉ ድንገት በሩን ክፍት ስታደርግ ሄሉዬ ማንን አምነሽ ነው የምትወጪው እላታለሁ። ማንን አምነሽ ጸልየሽ እኮ ካልወጣሽ ዲያብሎስ እየዞረ ነው የሚጠብቅሽ፣ ቶሎ ትዘጋዋለሽ። በቃ እኔም የእውነት የዛ ያህል ነው የምፈራው። ከስንቱ እንዳስመለጠኝ ጌታዬ እኔ ነኝ የማውቀው። ስለዚህ ስትጸልይና ስትወጪ ጌታ ሆይ እኔ እኮ አልችልም፣ አንተ ነህ የምትችለው፣ አንተ ካልጠበከኝ እኮ እኔ ምን አቅም አለኝ ማለትሽ ነው። So ሴት ቶሎ በይ ነው፣ ቶሎ በይ።
እረኛሽ እግዚአብሔር ነው። ስለዚህ እረኛዬ ሆይ ቀድመኝ ውጣ ማለት አለብሽ። ስለዚህ ይህንን አለማምዷቸው። Busy ቢሆን በእግዚአብሔር ነገር ላይ busy አትሁኑ። በዚህ ዘመን በተለይ። ሌላው ደግሞ የምመክራችሁ ልጆቻችሁ ከኢንተርኔት ይሄ ከ social ምንድን ነው የሚባለው ይሄ ታብሌት ከምናምን ጋር በጣም attachment እንዲኖራቸው አታደርጉ። እኔ ለልጆች አልሰጥም። ስልጣኔ ጥንቅር ይበል አልሰጥም። የልጆቼን በክፉ እንዲዋጅብኝ ስለማልፈልግ የሆነ ነገር መክፈት ካለብኝ individually መቆጣጠር ስለማልችል፣ አንቺ ምን ያይሽ ነው፣ አንቺ ምን ያይሽ ነው ስለማልችል ቲቪ ነው የምከፍተው። Friday። አሁን ብዙ ሰው የሚመስለው የሆነ 24 ሰዓት ቲቪ ከፍቼ እኔ ቢያጫጩሁኝ ይሻለኛል። አንዱን በዚህ ሲጠይቀኝ እኔ I rather በቃ ጊዜ እየሰጠኋቸው ያንን ጊዜ ነገ እኮ የለም አይደል፣ ቀን ሳይኖር ያልቃል እንዳልኳችሁ። ስለዚህ ይህን 10 ዓመትም ይሁን okay እየተጫጫኩም ቢሆን ልጆቼን guide ማድረግ ነው የምፈልገው እንጂ ቲቪ ከፍቼ ወይም ታብሌት ሰጥቼ ምን እንደሚያዩ በማልቆጣጠርበት ሁኔታ ያ ነው የሚያሳብደኝ። ምን አይተው ይሆን? ስለዚህ አልሰጥም። ታብሌት ገዝቼላቸዋለሁ፣ ግን ሳመዛዝነው ጥቅሙ ሳይሆን ጉዳቱ ስለሚያመዝን መቼ ነው ታብሌታችን? መቼም እላችኋለሁ፣ መቼ እንደዚህ በኮምፒውተር አንብቡ፣ መጽሐፍ ነው ይኸው በመጽሐፍ አንብቡ። ቲቪ ላይ ከፍትላችኋለሁ። Check አድርጌ በየመሃሉ እየመጣው የምቆጣጠረው ነገር ነው የምከፍተው። ብዙ ጊዜ Bible story ነው የምከፍትላቸው። ሌላ የዓለም movie እንዳውም ብዙም አያውቁ። እንደዛ ነው የማደርገው። መዝሙር ከፍትላችኋለሁ። እቺ ተለክታ የተሰጠችኝን ቀን ሳለሽ ተብላ የተሰጠችኝን በጣም carefully ነው ማሳለፍ የምፈልገው። Strict እንደሆንኩኝ አውቃለሁ፣ ግን ለእነሱ ስል። ስለዚህ ይሄን ነው የምላችሁ። ቀን ሳለ ልጆቻችሁ ላይ ማድረግ ያለባችሁን ማድረጋችሁን እወቁ። ደስ የሚል ቤተሰብ ሲያድጉ ሲያወሩ ደስ የሚል ቤተሰብ በቃ የሚሉት እንደ mommy አይነት እናት ነው መሆን የምፈልገው፣ እንደ daddy አይነት አባት መሆን ነው የምፈልገው የሚሉ ወንዶችና ሴቶች ልጆች እንዲኖሯችሁ መልካም ምሳሌ አስቀምጡላቸው። እርስ በርሳችሁን ባልና ሚስት ተዋደዱ። እኔ ሁሌ እነግራችኋለሁ፣ ሁሌም ደግሞ ያዩኛል። የእውነቴን ነው የምላችሁ። የሚገርም ባል ነው የተሰጠኝ። እውነቴን ነው የምላችሁ። ይህንን ስል ውሸት እግዚአብሔር ሁሉ ነው ያለ አይደል? ማንንም impress ለማድረግ ይሄን አላወራም። ሁሌ ዛሬም ወደ church daddy ጠዋት ብቻውን ነው የሚሄደው ጸሎት ስለሚሄድ እኔ ልጆች እንጂ እየሄድኩ እላቸው ነበር። ሁሌ ነው የምላቸው አባታችሁን እንዴት እንደምወደው ታውቃላችሁ አይደለ? He's so special። እግዚአብሔር በእንደሱ አይነት ትዳር ይባርካችሁ እላቸዋለሁ ልጆች። ስለዚህ በተቻላችሁ መጠን መልካም ምሳሌ ያለው እናትና አባት ባለትዳር ሆኑላቸው። ነገ ትዳርን ሲያስቡ እናንተን ነው የሚያስቡት፣ ሌላ የሚያስቡት ሰው የለም። እንደ mommy አይነት ትዳር አይስጠኝ እንዳይሉ፣ ወንዶች ልጆቻቸውም እንደ daddy አይነት ሚስት አይስጠኝ እንዳይሉ ነገ የሚመኙትን ትዳር ኖሮላቸው ዛሬ። እኔ ጌታዬ ምን አድርጌ እንደሆነ እንደዚህ አይነት ትዳር የሰጠኝ ባላውቅም በጣም ደስተኛ ሚስትና በጣም ደስተኛ እናት ነኝ። ይህንን ደግሞ create እንዲያደርግልኝ እንደዚህ አይነት ባል እግዚአብሔር ስለሰጠኝ ጌታን አመሰግናለሁ። ሁሌ ነው የምለው። ልጆቼም ሁሌ ይሉኛል daddy so special፣ ለሱ mommy so special፣ እኔም ለደስታዬ ደስታዬም ለኔ። ሃሌሉያ፣ እግዚአብሔር ስሙ ይባረክ። ለማንኛውም ቀን ሳለ ይህንን አድርጉ። ቀን የማይኖርበት ጊዜ ላይ ነቅታችሁ ልክ እንደነዛ ዘይት ሳይዙ እንደጠበቁ እንደ ሰነፎቹ ሴቶች ልክ ስትነቁ ጊዜው አልፏል done እንዳትባሉ ቀን ሳለ መዝራት ያለባችሁን ዝሩ፣ ማድረግ ያለባችሁን አድርጉ። ጊዜ መስጠት ካለባችሁ ለልጆቻችሁ የማትሰጡ ጊዜ ስጡ። ማታ ማታ Bible story ይኑራችሁ። ልንገራችሁ ይህን ቃል ጥቅጥቅ ልጆቻችሁ እግዚአብሔርን እንዳይበድሉ ከፈለጋችሁ ዳዊት እንዳለው አንተን እንዳልበድል ቃልህን በልቤ ሰወርኩ እንዳለ ሰው እግዚአብሔርን እንዳይበድል ከፈለገ ይህን ቃል መሰወር ነው። ስለዚህ ልጆቻችሁ እግዚአብሔርን እንዳይበድሉ ይህን ቃል እንዲሰውሩ እርዷቸው። እንዴት አስተምሯቸው። ጥቅጥቅ አድርጋችሁ ሙለት ሲሄዱ ጠላት ሊጨምር ሲል ሙሉ ነው፣ full full። ስልካችንን ባትሪ charge ስናደርገው battery full battery full ይለናል አይደል? ስለዚህ ሌላ አይጨምርም እያለ ነው። እንደዚሁ ህይወታችሁን ከሞላችሁ ልክ እናንተ የማትቆጣጠሩት እድሜ ላይ ልክ ስትለቋቸው ዓለም፣ ሰይጣን፣ ስጋ ሊሞላ ሲል full ምልስ full ይደደታል። ስለዚህ እንደዛ ይሆንላችሁ። ዛሬ ቀን ሳለ በተለይ ትንንሽ ልጆች ያላችሁ ተጠቀሙበት። ቲቪያችሁን ዝግት አድርጋችሁ ቁጭ አድርጋችሁ የእግዚአብሔር ቃል አስጠንታችሁ በየተራ እንዲጸልዩ ጸሎትን እንዲለማመድ አድርጋችሁ በየቀኑ ወደ እግዚአብሔር አስጠጓቸው። እኔ ይህንን ነው የማደርገው። ትውልዴ ማዳን ነው የምፈልገው። ትውልዴ እግዚአብሔርን እንዲያውቅ ነው የምፈልገው። የኔ ደስታ ያና ያ ብቻ ነው። ከዛ በኋላ የጥበብ መጀመሪያ እግዚአብሔርን መፍራት ስለሆነ ሌላ ሁሉ ጥበብ አይጎልባቸው። በእውነት ነው የምላችሁ። ይሄ እውነት ከጠቢባን ሁሉ ጠቢባን የሚያደርግ፣ ከአስተዋዮች ሁሉ አስተዋይ የሚያደርግ፣ በነገር ሁሉ የሚያስበልጥ ነው። ስለዚህ ዋናው ላይ ትኩረት አድርጉ። ከዛ ደግሞ ምሳሌ ሳሉላችሁ artificial ነገሮችን አትፈልጉ። ነገ ምን አይነት ልብስ እንዲለብሱ ነው የምትፈልጉት? እናቶች፣ ሴቶች ልጆቻችሁ ዛሬ ልበሱት። ነገ artificial እንዲሆኑ ነው የምትፈልጉት? If so, keep on። የማትፈልጉ ከሆነ ነገ እንዲሆኑ የማትፈልጉትን ነገር ሁሉ ዛሬ avoid። ልጆቻችሁን ለመታደግ ምንም አይቀርባችሁም። ልንገራችሁ፣ እንዳውም በቃ ስርዓት ያለው እናትና አባት እንሆናለን። ይሄ ዓለምን የማይወድ በእነሱ ፊት ሆነ በማንም ፊት የምንናገረውን መቆጣጠር፣ ካፋችን መልካም ነገር ብቻ ይውጣ፣ የሚያንጽ ነገር ብቻ ይውጣ፣ ሰውን ወደ ህይወት የሚመራ ነገር ብቻ ይውጣ እንጂ ከአንደበታችን ክፉ ነገር አይውጣ። ስለሚሰሙ እንዳይከተሉን ነገር እንደ ባልና እንደ ሚስት ከመልካም ነገር ውጭ አናውራ፣ ከኑሯችን ውጭ አናውራ። ምናልባት ሰውን ለመርዳትና ለማገዝ ካልሆነ ይህንን መልካም ምሳሌ እናስቀምጥላቸው፣ ረጂዎች እንደሆነ እናሳያቸው። እነዚህ እጆች መልካምን እንደሚያደርጉ እናሳያቸው። የደከመውን እንደሚያበረቱ፣ ለሌለው እንደሚሰጡ፣ ብቻ በነገር ሁሉ ምሳሌ እናሳለላቸው። አንዴ ምን ሆነ መሰላችሁ? Gas station ጋር ቆመን addicted የሆነ እንደዚህ drug addicted የሆነ ይመስላል እና በጣም ክብክብ ያለ ልጅ ነው፣ ጥቁር ነው። መጣና የሆነ ለሲጋራ ምናምን እንደፈለገ ያስታውቃል። ከዛ daddy ን ጠየቀው። እንዳለ ሙሉ ቤተሰቡን ይዘን ነበረ ልጆቻችንን እና አየውና የለኝም አለ። ከዛ ኤልዬ መስኮቱን አንኳኳች። Daddy እንዴት አትሰጠውም? ለካ እዚህ ጋር ምሳሌ እያበላሸ ነው daddy። ስለዚህ ምንም አላለም፣ ጸጥ አላትና ሄደ። ቆሞ ነበር ተዋክቦ ተናዶበት በ daddy gas station በሩ ላይ ቆሞ በቃ ይሄ ያኩተመተመ ነበርና ሰጠው፣ እያሳያት ማለት ነው። ደስ አላት። ይህንን እንዲህ ስለሆነ እንደዚህ ስለሆነ አልሰጠውም ምናምን የሚለውን reason ከመስጠት እነዚህ ልጆች እንደሚሰጡ ማሳየቱ ስለበለጠ ሰጠው። ከዛ በኋላ እንደውም እንደ ግዴታ አድርገውት የሆነ light ሲይዘን የሆነ አንድ homeless ሰው "Mommy አልሰጠሽውም" ይሉኛል እና የለኝም 3 ብር ምናምን እላቸዋለሁ እና ካለኝም እሰጣለሁ። እንደምንሰጥም I know እነሱ በማያዩበት መልኩ ብዙ መልካምን ነገር እንደምታደርጉ፣ ነገር ግን እያሳያችሁ ደግሞ share እንደምናደርግ፣ እንደምንራራ፣ ለሌላው እንደምንቆረስ፣ pain ኣቸው pain ኣችን እንደሆነ፣ በእነሱ ቦታ ብንሆን ያለውን feeling በቃ share እንዲያደርጉት አድርጋችሁ ያንንም መልካም ነገር እንሳልላቸው። መቼ? ቀን ሳለ። የሆነ ጊዜ ያለ ብትሰጡ ባትሰጡ they don't care, they don't wanna see። ቀን ሳለ ግን "Mommy ሰጠች" ብለው የሚደሰቱበት፣ "Mommy, mommy ደግ ናት" የሚሉበት፣ የሚያዩበት ጊዜ አለ። "Mommy ታገለግላለች።" ሌላው ደግሞ ስታገለግል እዩዋችሁ፣ እግዚአብሔር እንደሚገለገል፣ በእግዚአብሔር ቤት ድርሻ እንዳላችሁ እዩዋችሁ። Recently ብዙ የደከምኩበት ጊዜ አለ። ግን recently አንዱ ለልጆቼ ከወሰንኩት ውሳኔ on time church መገኘት። They know from Monday to Friday እነሱን on time class ኣቸው ለመውሰድ በሌሊት ተነስቼ ልብሳቸውን አልብሼ እነሱን on time ለማድረስ የትምህርት ቤቱን ሕግ አክብሬ እላችኋለሁ። የእግዚአብሔር ቤት ተቆጣጣሪ ስለሌለው ነው የምናረፍደው፣ አናረፍድም። እኛ ባያስገድደንም እግዚአብሔር ግን ለእግዚአብሔር ደስታ ነው የምንኖረው። አሁን ልክ እንደ ሌላው ቀን ጌታ ረድቶኝ ማለት ነው። አንዱ መልካም ምሳሌ ልስልላቸው፣ ትምህርት ቤትን አክብጄ በስነ ስርዓት on time እያደረስኩ church ሲሆን ቸል ማለት፣ church ሲሆን ባካችሁ እንተኛ ማለት፣ church ሲሆን ብዬ አውቃለሁ። እግዚአብሔር ግን ምሮን ዛሬ ይህንን ደግሞ እውነት እንድኖረው ስለረዳኝ አመሰግነዋለሁ። አሁን ግን ባለኝ ቀን፣ ቀን ሳለ አይደል የማይኖርበት ጊዜ አለ። ቀን ሳለ ለልጆች የምስልላቸው አሁን ዛሬ እሑድ ነበር። በጣም ደክሞኝ ነበር ትላንትና። የሆነ አንድ ማጠናው ነገር ነበረኝ እና እሱን ሳጠና ምናምን midnight አልፎ ነው የተኛሁት። ግን ከዚህ በኋላ ለልጆቼ የማስቀምጠው ምሳሌ ነው ብዬ ስለወሰንኩኝ 6 ላይ ነው alarm ኡን የሞላሁትና ሌላ ቀን ቢሆን እባክሽ ቢረፍድስ ብዬ ነበር። አሁን ግን ተነሳው በጊዜ፣ ሻወር ወስጄ ልጆቼን አዘገጃጅቼ on time። እነሱ እንደውም በፊት እንደዛ ስል what happened ሲሉኝ ነው ትምህርት ቤት ስትሄጂ እንጂ ትተኛለሽ ይሉኝ። አአ እግዚአብሔርስ እግዚአብሔር ቤትም ስንሄድ ማንም መጣ አልመጣ፣ ማንም አደረገው አላደረገው፣ እኛና ቤታችን ለእግዚአብሔር ታማኞች ነን። በዚህ አጋጣሚ የምነግራችሁ ኖህና ቤተሰቡ የተገኘው ኖህ ቤተሰቡ ላይ ሰርቷል ማለት ነው። ታውቃላችሁ፣ እግዚአብሔር ኖህና ቤተሰቡን አገኘ አይደል? ፍጥረቱን ሁሉ ሊያጠፋ ሲል ለምን ኖህን ብቻ እኮ ማግኘት ይችላል። By the way እግዚአብሔር ረድቶት ኖህ ቤተሰቡንም እንደዚህ prepare ባያደርግ ኖሮ እግዚአብሔር ኖህን አገኘ። በቃ አንተ ግባና እንስሳቶቹን አስገባና አንተና ሚስት ግባ ዝጋ ማለት ይችላል። ግን ኖህ ቤተሰቡ ላይ ሰርቷል ማለት ነው። ሶስት ወንዶች ልጆቹ ላይ ሰርቷል ማለት ነው። ስለዚህ እግዚአብሔር ፍጥረትን ሊያጠፋ ሲል ኖህና ቤተሰቡን አገኘ። ስለዚህ ዛሬም እንደ ኖህና እንደ ቤተሰቡ ዓለም ሁሉ ጠፍቶ እኔና ቤቴ እንገኛለን እንጂ እከሌ አድርጎታል እከሌ አላደረገውም ብዬ የምፎካከረው አንድም ሰው የለኝም። እኔ ብቻዬን የምጠየቅበት ህይወት ነው ያለኝ። እግዚአብሔር የሰጠኝ አደራ አምኖኝ የሰጠኝ ቤተሰብ፣ ትዳርና ልጆች አሉ። ስለዚህ ልክ እንደ ኖህ ማንም አደረገው አላደረገው፣ እኔ ግን ለእግዚአብሔር እንደ ኖህና በዚህ በጥፋት ዘመን ማምለጥ ስለምፈልግ እንደ ኖህና እንደ ቤተሰቡ ቀን ሳለ ቤተሰቤን አዘጋጅቻለሁ። ልክ ጥፋት ውሃ ሲመጣ እግዚአብሔር ሳይ ምናልባት ቤቴልና ደስታ እስከ ልጆቻቸው አግኝቻለሁ። ሃሌሉያ ይበለኝ። ስለዚህ ቀን ሳለ ለልጆቼ ማሳያቸው have to get up ልክ ከሰኞ እስከ አርብ የትምህርት ቤቱን ሕግ አድርጌ እንደማደርገው on time or before time ተገኝቼ ጌታ ሆይ እነሆ አለሁ በፊትህ፣ አክብሬሃለሁ፣ ያንተን ሰዓት አልጎራረድም፣ አልንቅህም እላቸዋለሁ ለልጆች። አርፍዶ መሄድ የተገለጠልኝ እግዚአብሔርን መናቅ ነው። Church ሲሆን አይ ደከመኝ፣ ፈለጠኝ፣ ቆረጠኝ ብሎ ምክንያት ማብዛት አድርጌው አውቃለሁ። ጌታ ግን ስለማረኝና ስለረዳኝ አላደርገውም፣ ምክንያት አልሰጥም። ለልጆቼ መልካም ምሳሌ መሳል ስላለብኝ ነገር እነሱም ለልጆቻቸው ልክ እሑድ ሲመጣ በቃ ደከመኝ፣ ፈለጠኝ፣ ቆረጠኝ ብሎ ሊቀሩ፣ ከሰኞ እስከ ዓርብ ደግሞ ውይ አለቃዬ እያሉ ሰዓት እያዩ before time 15 ደቂቃ ሁሉ ተገኝተው no, no፣ እኔ እግዚአብሔርን የሚንቅ ትውልድ አላሳድግም። እኔ ለእነሱ መልካምን እነሱ ለልጆቻቸው እስከ ሺህ ትውልድ እግዚአብሔርን የሚያከብር ትውልድ እንዲኖረኝ ነው የምፈልገው። ስለዚህ የሚከፈለውን ዋጋ እንቅልፍ ነው አይደል? ከፈልኩት በቃ። እንዳልኳችሁ church on time ሄድኩና ደስ አለኝ። ለምን? የሚያይ እግዚአብሔር ስላለ record አለው አይደል? በዚህ ቀን፣ በዚህ ቀን፣ በዚህ ቀን ጌታ ሆይ እኔ እንዲህ ስላላረገ አላደርግም እንደዚህ እሱኛው level አለፍኩበት። ታውቃላችሁ፣ እድሜ መጨመር ራሱ መልካም ነው። አሁን የአራት ልጆች እናትና አሁን የደረስኩበት እድሜ ላይ ስደርስ ያለኝ መረዳት ነው። No matter what የማደርገው ነገር አብን ለማስደሰት የአብ ደስታ ለመሆን ነው። ስለዚህ የማደርገው ነገር ሁሉ list እንዳለው አውቃለሁ፣ የሚጻፍበት። ስለዚህ ለዛ ነው የኖህና የቤተሰቡ እኮ record ታይቶ ነው። ፍጥረት ሁሉ ሲታይ ዜሮ ነው። ኖህና ቤተሰቡን ሲያይ ግን በዛ በጥፋት ዘመን አገኘ። በቃ እግዚአብሔር አንድ ቤተሰብ ሲያገኝ ልቡ አረፈ። በቃ ምድር ይጥፋል። ለምን ተገኘ? No ቤተሰቡ ላይ የሰራ ነው። ኖህና ቤተሰቡ እግዚአብሔርን በመፍራት እግዚአብሔርን በማክበር በነገር ሁሉ ስለተገኙ ነው እግዚአብሔር አገኘው enough ያለው። ስለዚህ እኔም ቤተሰቤ ላይ በዚህ መልኩ ነው work out የማደርገው። ቸልተኛ ትውልድ ማፍራት አልፈልግም። ተነሽ በጠዋት ብዬ ቀስቅሼ ከሰኞ እስከ ዓርብ ቅስቅስ እንደማደርገው፣ ከሰኞ እስከ ዓርብ ትምህርት ቤት ሲሄዱ ተዘጋጅ እንደምለው ተነሽ በጠዋት ሻወር ከትቼ በጠዋት ተነስቼ ይሄ ቀን እግዚአብሔር ነው። በሳምንት አንዴ አንዴ everyday እኮ ለትምህርት ቤት አድርገዋል። Church ሲሆን ቀስ ብዬ በልቼ እኔ አሁን recently እንደውም ቁርስ ሁሉ ሳልበላ ከሚረፍድ ብዬ በእውነት በጌታ ፊት የምነግራችሁ በቃ this much ነው የተወራረድኩት። የጌታዬ ደስታ መሆን የምፈልገው ለምን የሚያይኝ ትውልድ አለ እንዳልኳችሁ ቀን ሳለ የሚያይኝ፣ ቀኑ ካለፈ በኋላ ብበላ ባልበላ ባረፍ ባረፍ concern ያልሆንኩ። አሁን ግን ልጅ ስለሆኑ mommy የምታደርገው ነገር ሁሉ right ነው። ስለዚህ they want to follow it። ስለዚህ I have to show the right way። ስለዚህ እሁድ እንደማይረፈድ ነው ማሳያቸው። እሁድ በእግዚአብሔር ፊት በሰዓት ተገኝቶ ሃሌሉያ። ስለዚህ ቀን ሳለ እኔ የተገለጠልኝ ይሄን እኔ የተገለጠልኝ ይገለጥላችኋል። ነገር ግን ቀን ሳለ እያደረኩት አይደለም፣ ነገ እንዳይቆጨኝ ቀን ማንም የማይሰራበት ጊዜ ሆኖ ዛሬ ቀን ሳለ ልስራ የምትሉትን ሁሉ እንድትሰሩ አበረታታችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። በሌላ ሀሳብ እስከምንገናኝ ቀን ሳለ list out ልጃችሁ ላይ ማድረግ፣ ልጆቻችሁ ላይ፣ ባላችሁ ላይ፣ ራሳችሁ ላይ። ስለዚህ ቀን ሳለ እንደ እናት ይህንን አነቃችኋለሁ። በተለይ እናቶችን እግዚአብሔር ይባርካችሁ። መልካም ሳምንት ይሆንላችሁ።
ኢየሱስ